ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬ በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት የጭፍቆ አሰራር ነው። እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁኝ ሁኑ። ለጭፍቆ መስሪያ ያዘጋጀሁት ግብአት እዚህ ጋር ዱቄት አዘጋጅቻለሁ። እኔ የጤፍ ነው የተጠቀምኩት። የጤፍ አዘጋጁ። እናንተም ካስፈለጋችሁ ደግሞ ሌላም የገብስ የሚያጃም የፈለጋችሁት ማድረግ ትችላላችሁ። የስንዴም በመቀጠል ሰሊጥ አለኝ። እዚህ ጋር ትንሽ የሰሊጥ ዘይት አዘጋጅቻለሁ። በርበሬ እና ጨው ነው። በመቀጠል እንግዲህ ወደ ስራዬ ስገባ መጀመሪያ እቆላዋለሁ ሰሊጡን። በሰሊጡ ፋንታ እናንተ ምንድነው ስሙ ተልባ መጠቀም ትችላላችሁ። የምትፈልጉትን የቅባት እህል መጠቀም ትችላላችሁ። መጥበሻው ትንሽ ጋል ሲልልኝ ትንሽ ትንሽ ሰሊጡን እያረኩኝ እቆለዋለሁ። ልክ እንደዚህ ሲበስልልን፣ እንደዚህ ወርቅማ ነገር ሲመስል እንገለብጠዋለን። በዚህ መልኩ ሰሊጡን ቆልቼ ጨርሻለሁ። ስለዚህ አሁን የማደርገው ምንድነው መሰላችሁ? በዚህ መጥበሻውን ጥድና ሊጡን አቦከዋለሁ። የሞቀ ውሃ አይደለም፣ ከቧንቧ እንደወረደ ነው ውሃው። ቀዝቃዛም ከፍሪጅ አይደለም ልላችሁ ፈልጌ ነው። ከዛ ሊጡን ማቡካት በቃ። ትንሽ ውሃ ጨመር ላድርግበት እንደ ሰተቶ እንድጋግረው። ከዛ መጥበሻችን ትንሽ ሲግል ጥቂት ዘይት አደርጋለሁ። በጣም ጋለ መሰለኝ። እቺ የምታክል ዘይት በሶፍትም ጠረግረግ ማለት ትችላላችሁ። የግድ አይደለም ዘይቱ። መጥበሻውም እንደዚሁ ይወጣል። ግን ለማንኛውም እንቅስቃሴ ብዬ ነው ያደረኩበት። በስሏል ይታይ። ሁለተኛውንም እንደ ቅድሙ እንጋግራለን። የምከድነው ለስላሳ ቂጣ እንዲሆን ስለምፈልግ ነው። እንደዚህ አይነት ይታያችኋል። ሶስተኛውን ቂጣ ጋገርን ጨረስን። እሳቱን አጠፋን። ትንሽዬ ጨው አድርጌበታለሁ፣ ትኩስ እንዳለ ጨው እንዳለዝብኝ ማለት ነው። በሰሊጡ ሙቀት ያው ጨውም ሞቅ ይለዋል ማለት ነው። ከዛ እንፈጨዋለን። ታያችኋል። በዚህ መልኩ ፈጭቼዋለሁ። አሁን ይበቃዋል ማለት ነው። ይታያችኋል አይደለ? ተለጥልጧል፣ ግን እንደ ሙቀጫው አይደለም። በደንብ ሁሉንም ልጥልጥ አረግም። ስለዚህ እንግዲህ ምን እንደማደርገው እኔ መጀመሪያ እንደዚህ እፈጭና ከዛ በኋላ ቂጣውን አብሬ ጨምሬ እዚህ ማሽን ውስጥ መፍጨት ስለማልችል ማለት ነው። በሌላ ማሽን አብሬ እንዲቀላቀል አደርጋለሁ። በጣም ደግሞ ስላልተለጠለጠ እንደ አስፈላጊነቱ እያየሁኝ ትንሽዬ የሰሊጥ ዘይት ጠብ አደርግበታለሁ ማለት ነው። ምክንያቱም በትክክለኛ እንግዲህ ጭፍቆ ሲሰራ ምንድነው በማንኛውም የቅባት እህል የጭፍቆ ሳይንስ ማለት በቅባት እህል በደንብ ልጥ ብሎ ሲወቀጥ ከዛ በኋላ ቂጣ ጨምሮ አብሮ መጨፍለቅ ወይም ደግሞ አብሮ ወቅጦ ማደባለቅ ማለት ነው። ያ ነው ሳይንሱ። ስለዚህ እኔ ደግሞ እዚህ ውስጥ አብሬ ማደባለቅና መጨፍለቅ ስለማልችል ሁለት ማሽን እጠቀማለሁ ማለት ነው። ሰሊጡም እንደ ሙቀጫው ልጥልጥ ስለማይል ትንሽዬ ዘይት ጠብ አድርጋለሁ ማለት ነው። ያው በርበሬ እንደ ፍላጎታችሁ ነው፣ ያለ መጨመርም መብት ነው። ሁሉንም ሰሊጣችንን ወቅጠን ጨረስን። በነገራችን ላይ በተልባም በምትፈልጉት ነገር ማድረግ ትችላላችሁ። የግድ በሰሊጥ ብቻ አይደለም። እንደውም ብዙ ጊዜ በተልባ ነው የሚሰራው። ከዛ አሁን ቂጣውን ትንሽ ቆረጥ ቆረጥ አደርገውና በማሽን ፈጨዋለሁ። ትንሽ ትኩስ ነው፣ በረድ ይበል። ለስላሳ ይሁን ቂጣው ያልኳችሁ ምንድን ሲባል ከሰሊጡ ጋር ስናደባልቀው እንዲህ በደንብ ጥብቅ አድርጎ እንዲይዘው ስለፈለኩኝ ነው። ልክ እንደ ሙቀጫው እንዲመጣ። ከዛ አሁን እናደርጋለን ቂጣውን እንደዚህ እንጨምራለን። ከዛ እንደዚህ ትንሽ ሰሊጥ እንጨምርበታለን ሲፈጭ። ትንሽ በርበሬ በፍላጎት ነው፣ እኔ ስለምፈልግ ነው በርበሬ። ያው ዘይትም አያስፈልገንም፣ በቂ ነው። እንደውም ቂጣውም ትንሽ ትኩስ ስለሆነ በደንብ አግዞታል አብሮ ለመጨፍለቁ ማለት ነው። ስለዚህ በዚህ መልኩ አበቃለሁ ማለት ነው። በቅቤ ቢሆን ጨጨብሳ እንደማለት ነው። እንደዚህ ጨምራለሁ። ትንሽ እንዲሰበርበር ካለ በኋላ የቀረውን ሰሊጥ ጨምራለሁ። የምታክል በርበሬ ጨምራለሁ። የአሁኗን ትንሽ ዘይት ላድርግበት። ያው እቺ የምታክል የቅድሙን አላረኩበትም። አያችሁት? ይሄን የመሰለ ጭፍቆ ሰርተናል፣ አሊያም ደግሞ ጨጨብሳ በሰሊጥ ሰርተናል ማለት ነው። ስለዚህ አሁን እቃችን ላይ በጨዋ ደንብ እናቀርበውና እናጣጥመዋለን። እኔ ዘይቱን እንደዚህ ማድረግ ይቻላል ለማለት ያክል ነው እንጂ ጨመርኩት፣ አስፈላጊም አይደለም። እንዳያችሁት ምንድነው ስሙ ትኩስ ከሆነ በደንብ ነው የሚረዳው። ቂጣው ትኩስ ከሆነ ፍጹም ጤናማ gluten free የጤፍ ቂጣ በሰሊጥ ትንሽ እንዲያባላን ጥቂት በርበሬ super duper ነው። እቃችንን እናነሳሳለን።
መልኩ እንዲህ ራሱ ሲታይ መልኩ ራሱ ያምራል። በጣም አሪፍ ነው። በጣም ነው የሚጥመው። ምን ብዬ ልንገራችሁ፣ ጤናማ ምግብ ነው። አፋችሁ ላይ ስትበሉት ቀለል ያለ ነገር ነው የሚሰማችሁ። የሰሊጥ ጣዕም አለው፣ የጤፉም ጣዕም እንዳለ ሆኖ ማለት ነው። የቅባት ነገር አይሰማችሁም። እንደ ጨጨብሳ እንደምትወት ወይም እንደዛ አይነት ነገር ቅቤ ነገር አፋችሁ ላይ አይሰማችሁም። ያን መብላት መጥፎ ነው እያልኳችሁ አይደለም። እኔ ሁሉም ምግብ በመጠኑ ሲሆን ቆንጆ ነው ብዬ የማስብ ሰው ነኝ። እንደዚህ አይነት philosophy ነው የምከተለው። ስለዚህ በቅቤ የምንሰራው ጨጨብሳ በጣም ቆንጆ ነው። ነገር ግን ደግሞ እንደዚህም ደግሞ በሰሊጥ የምንሰራ ወይም ደግሞ በተለያየ የቅባት ደግሞ የምንሰራቸው እንደዚህ አድርገን ብንሰራ በጣም ቆንጆ አማራጭ ነው። ትወዱታላችሁ። እንደነገርኳችሁ በሰሊጥ ብቻ ሳይሆን በተልባም ይሰራል፣ በተለያየ የቅባት እህል ይሰራል። የቅባት እህል በሚመረትባቸው አካባቢዎች ማለት ነው። ስለዚህ በየቤታችሁ እንደዚህ ስሩ፣ ተመገቡ ብዬ እላለሁ። የእውነቴን ነው የምላችሁ። ይህን ምንጩን ሳንዘል ማለት ነው፣ ምንጩን ሳንለቅ፣ ነገር ግን በጣም ብዙ ነገር ይሄ እንደዚህ አይነቶች የሚመሳሰሉ ነገሮች በቅባት እህሎቻችን መስራት እንችላለን። ከቀመሳችሁት በጣም ነው የምትወዱት። ስለዚህ እኔ እንደ ሁሌው የምላችሁ ስሩ፣ ሞክሩ፣ ብሉ ነው። እንግዲህ ለዛሬ የነበረኝ የጭፍቆ አሰራር ይሄን ይመስል ነበረ። አዲስ ናችሁ ቻናሌ ከወዳችሁት subscribe ማድረጋችሁን እንዳትረሱ፣ እየሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ እላለሁኝ። በተረፈ በሌላ በቆንጆ የምግብ ስራ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።